ዋና ዋና ዜና። መንግስት በአማራ ክልል መጠነ ሰፊ ጸረ ፋኖ ዘመቻ እያደረገ መሆኑ ተሰማም። በዘንድሮ አገር አቀፍ የችግኝ ተከላ መርሃ ግብር ላይ አርማጭሆ ወረዳ ከዚህ በፊት ከነበረው ዘልማዳዊ አሰራር የተሻለ አካሄድ መከተሉን የመረጃ ምንጮች ጠቆሙ። በፌዴራሉና በህወሓት ባለስልጣናት መካከል የሚደረገውን ውዝግብ ተከትሎ በክልሉ ውጥረት መንገሱን ምንጮቻችን ተናገሩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። መንግስት በአማራ ክልል መጠነ ሰፊ ጸረ ፋኖ ዘመቻ እያደረገ መሆኑ ተሰማም። የብልጽግና መንግስት በቀጣይ ከህወሓትና ከሻዕቢያ ጋር በሚኖረው ጦርነት ከውስጡ ነው ችግር ይፈጥርብኛል ያለውን ፋኖ የተባለ የአማራ ጽንፈኛ ታጣቂ ለመደምሰስ በክልሉ መጠነ ሰፊ ዘመቻዎችን እያደረገ መሆኑ ተሰምቷል። ዘመቻው በሁሉም የክልሉ አካባቢዎች እየተካሄደ ሲሆን ከጉዳዩ ጋር በተያያዘ ይሁን ከ12ኛ ክፍል ፈተና ጋር በተገናኘም የሞባይል ኢንተርኔት መዘጋትና መቆራረጥ በክልሉ ተከስቷል ተብሏል። ዘመቻው እየተካሄደ ያለው በመከላከያ ሰራዊቱና ግልገል ፋኖ ተብሎ በሚታወቀው ክልሉ በአዲስ ያደራጀው አድማ ብተና በተባለው ታጣቂ ጥምረት ሲሆን እስካሁን በተካሄዱ በርከት ያሉ ውጊያዎች በሁለቱ ወገኖች እየደረሰ ያለው የጉዳት መጠን በውል አልታወቀም። መንግስት አሁን በክልሉ ውስጥ እያካሄደው ያለው ዘመቻ ሰፊ ነው የሚሉ ወገኖች በውጊያው ሂደት ውስጥ ንጹሐን ዜጎች ሊደርስባቸው የሚችሉ አደጋዎችን በተቻለ መጠን ለመቀነስ መሰራት አለበት ብለዋል። መንግስት እንዲህ አይነት ዘመቻዎችን ማድረግ የጀመረው ከ2 ዓመታት በፊት ጀምሮ ቢሆንም የተጠበቀውን ውጤት ባለማምጣቱ አሁን የመጨረሻ ነው የተባለውን ዘመቻ አቅዶ እየተንቀሳቀሰ መሆኑ ተሰምቷል። በእርግጥ መንግስት በክልሉ ላይ አስቸኳይ ጊዜ አዋጅ አውጥቶ በዘመተበት ወቅት ፋኖውን ከዋና ዋና ከተሞች ማስወጣት ችሎ እንደነበር የሚናገሩ አካላት ከዛ በኋላ በተደረጉ ተከታታይ ዘመቻዎች ፋኖ እንደ ልቡ ይንቀሳቀስባቸው ከነበሩ ቀጠናዎች መገፋቱን ተናግረዋል። ይሁን እንጂ መንግስት እየወሰደው ባለው እርምጃ የወታደሮቹን አደረጃጀት በጸረ ሽምቅ አወቃቀር ባለማድረጉም ፋኖን ከገባበት ገብቶ አሳዶ መምታት ባለመቻሉ ፋኖ የተባለው ታጣቂ በቀላሉ መጥፋት አልቻለም ተብሏል። ባለፉት 2 ዓመታት መንግስት በፋኖ ላይ ባካሄዳቸው ዘመቻዎች በታሰበው ደረጃ ውጤት ማምጣት ያልቻለበትና ጦርነቱ እስከ ዛሬ ተጓቶ እዚህ የደረሰበት ምክንያት ፋኖ በክልሉ የመንግስት መዋቅርን ከያዙ ባለስልጣናት ጋር በስውር ስለሚሰራ ነው ተብሏል። ፋኖ በተለያዩ ጊዜያት በመንግስት መከላከያ ሰራዊት ላይ ደፈጣ እየጣለ ከፍተኛ ጉዳት እንዲያደርስ ሲያደርጉ የነበሩ የመከላከያ ሰራዊት ጽንፈኛ አዛዦችም እንደነበሩ በተደጋጋሚ ስንዘግብ መቆየታችን አይዘነጋም። መንግስት ለፋኖ እገዛ ያደርጋሉ ያላቸውን ጽንፈኛ ካድሬዎችን ለቃቅሞ ካሰረበት 2016 ዓመተ ምህረት ወዲህና የክልሉን ጸጥታ በበላይነት ሲመራ የነበረው ደሳለኝ ጣሰው የተባለው ጽንፈኛ ከስልጣን ከተነሳ ወዲህ ፋኖ እየሟሸሸ መምጣቱን በርካቶች ይናገራሉ። እስካሁን እየተካሄደ ባለው የሰሞኑ ዘመቻ ጠንከር ያሉ ውጊያዎች ተካሂዶበታል የተባለው በጎጃም ደንበጫ ቀጠናና በሰሜን ጎንደር ዳባት ወረዳ መሆኑን ምንጮች ገልጸዋል። በዘንድሮ ሀገር አቀፍ የችግኝ ተከላ መርሃ ግብር ላይ አርማጭሆ ወረዳ ከዚህ በፊት ከነበረው ዘልማዳዊ አሰራር የተሻለ አካሄድ መከተሉን የመረጃ ምንጮች ጠቆሙ። ወረዳው ከወትሮ በተለየ መልኩ ኢኮኖሚያዊ ጠቀሜታ ያላቸውን የፍራፍሬ ዝርያዎች በገበሬው ማሳ ላይ እንዲተከሉ በማድረግ እንክብካቤ እንዲደረግላቸውና ማህበረሰቡ ለኢኮኖሚያዊ ጥቅሙ ሲል ጭምር እንዲጠብቃቸው እየሰራ መሆኑን የአካባቢው ምንጮች አመላክተዋል። የወረዳው ባለስልጣናት በሀገር አቀፍ ደረጃ እየተከናወነ ያለውን የችግኝ ተከላ መርሃ ግብር ለማስጀመር ባደረጉት እንቅስቃሴ ለየት ያለ ተግባር መፈጸማቸውን የገለጹልን የመርሃ ግብሩ ተሳታፊዎች በዚህ ዓመት እንደ ከዚህ ቀደሙ በወል መሬቶች ላይ ችግኞችን ተክለው ከመመለስ ተቆጥበው የአየር ንብረት ለውጡን ከማሻሻል ባሻገር ኢኮኖሚያዊ ጥቅም የሚሰጡ እንደ አቮካዶና ማንጎ ያሉ የፍራፍሬ ችግኞችን በገበሬዎች ማሳ ላይ በመትከል አርሶ አደሮች የኔ ብለው እንዲጠብቋቸውና እንዲንከባከቧቸው ኃላፊነት መስጠታቸውን ጠቁመዋል። በዘመነ ብልጽግና በቢሊዮን የሚቆጠሩ ችግኞች በሀገር አቀፍ ደረጃ በአንድ ጀንበር ሲተከሉ የዘንድሮ የመጀመሪያ ባይሆንም ችግኞች በመርሃ ግብር ከተተከሉ በኋላ የሚዲያ ፍጆታ ከመሆን በስተቀር አብዛኛው በሚባል ደረጃ እንክብካቤ እንደማይደረግላቸው ይታወቃል። በተመሳሳይ በላይ አርማጭሆ ወረዳም እንደ ሌሎች የሀገሪቱ አካባቢዎች ሁሉ ችግኞች በየአካባቢው በወል መሬቶች ላይ እየተተከሉም ማንም ዘወር ብሎ አይቷቸው እንደማያውቅና በዛው ቦታ ላይ ቀጥሎ በሚመጣው ዓመት ሲተከልባቸው መቆየቱም አይዘነጋም። በወረዳው በገበሬው ማሳ ላይ ኢኮኖሚያዊ ጠቀሜታ ያላቸው ችግኞች ተተክለዋል ማለት በወል መሬቶች ላይ አልተተከሉም ማለት አይደለም ያለን አንድ ስሙ እንዳይጠቀስ የፈለገ የግብርና ባለሙያም ቢያንስ ቢያንስ በዚህ ዓመት ችግኞችን በገበሬዎች ማሳ ላይ በመትከል ትኩረት እንዲሰጣቸውና እንክብካቤ እንዲደረግላቸው ማድረጉ ከሌሎች አካባቢዎች የተሻለ አፈጻጸም እንዳለ ያሳያል ሲል ተናግሯል። ጃኖ ቅማንት ሚዲያ በበኩሉ ከዚህ በፊት በወረዳው ባለስልጣናት የሚፈጸሙ ስህተቶችን ነቅሶ በማውጣት እንደሚዘግበው ሁሉም በዚህ ዓመት አመራሩ በችግኝ ተከላ ዙሪያ ያደረገውን የተወሰነ ማሻሻል አጠናክሮ እንዲቀጥልና ከሌላው አካባቢ የተሻለ ለውጥ እንዲያመጣ ሲል ያሳስባል። በፌዴራሉና በህወሓት ባለስልጣናት መካከል የሚደረገውን ውዝግብ ተከትሎ በክልሉ ውጥረት መንገሱን ምንጮች ተናገሩ። በትግራይ ክልል ጊዜያዊ አስተዳደር እንዲሁም በህወሓት ባለስልጣናትና በፌዴራሉ ብልጽግና መካከል በሚደረጉ ጦርነት ሊነሳ ይችላል የሚል ስጋት የተሞላባቸው ንግግሮች ምክንያት ህዝቡ ከፍተኛ ስጋት ውስጥ መግባቱን የጃኖ ቅማንት ሚዲያ የመረጃ ምንጮች ተናግረዋል።
ማህበረሰቡ የጦርነት ስጋት ውስጥ የወደቀው ባለፈው ሳምንት ጠቅላይ ሚኒስትሩ ፓርላማ ላይ ቀርበው ማብራሪያ ሲሰጡም ትግራይ ወደ ጦርነት እንዳይመለስ ኤምባሲዎችን ጨምሮ የሚመለከታቸው አካላት ከወዲሁ ጥረት ያድርጉ፣ ጦርነቱ ከተጀመረ በኋላ ለማስቆም መሞከር ዋጋ የለውም የሚል ንግግር ማድረጋቸውን ተከትሎ ነው ያሉት የመረጃ ምንጮቻችን። በዚህ ሳቢያ በክልሉ ያለው የንግድ እንቅስቃሴ ተቀዛቅዟል። ከአካባቢው ለቀው ለመውጣት አማራጩ ያላቸው ሰዎች ከወዲሁ ለመሸሽ ማመንታት ጀምሯል ይላሉ። የጠቅላይ ሚኒስትሩን የፓርላማ ንግግር ተከትሎ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ጄኔራል ታደሰ ወረደም በተሳሳተ ስሌት ወደ ጦርነት እንዳንገባ የሚል ማስጠንቀቂያ ሰጥተው የነበር ሲሆን፣ ዛሬም በተመሳሳይ ከኢትዮጵያ ሲኖዶስ ተገንጥለው የራሳቸውን ሲኖዶስ የመሰረቱት የክልሉ ሃይማኖት አባቶች በጠቅላይ ሚኒስትሩ የተሰጠው ማሳሰቢያ ሕዝብ የሚረብሽና የትግራይን ወቅታዊ ሁኔታ ያላገናዘበ መሆኑን ጠቅሰው የትግራይን ሕዝብ የሰላም ፍላጎትና ወቅታዊ ሁኔታ ለጠቅላይ ሚኒስትሩ ማብራሪያ ሊሰጡ የሚችሉ የሀገር ሽማግሌዎችን መልምለው መላካቸውን ገልጸዋል። በሁለቱም ወገን የሚደረጉ አወዛጋቢ ጦርነት አዘል ንግግሮች በማህበረሰቡ ውስጥ ጦርነት ይነሳ ይሆን የሚል ስጋት ከመፍጠራቸው ባሻገር በክልሉ ያለው የንግድ እንቅስቃሴ እንዲቀዛቀዝ፣ የኑሮ ውድነቱ እንዲያሻቅብ፣ በሁለቱ የህወሓት ቡድኖች የተፈጠረው ልዩነት ይበልጥ እንዲካረርና የእርስ በርስ አለመተማመኖች እንዲበራከቱ አድርጓል ተብሏል። ከባለስልጣናቱ ስጋት የተሞላባቸው ንግግሮች ጎን ለጎን ከሁለት በተከፈሉ የህወሓት ባለስልጣናት ይመራሉ በሚባሉ የክልሉ ታጣቂዎች መካከል ክልሉ ከአፋር ክልል ጋር በሚዋሰንባቸው አካባቢዎች የተኩስ ልውውጦች እንደነበሩም አይዘነጋም። በሌላ በኩል በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎችና ሌሎች ገለልተኛ ነን የሚሉ ወገኖች በበኩላቸው ክልሉ በገለልተኛ አካል እንዲመራና ሁሉንም ያማከለ አስተዳደራዊ መዋቅር እንዲዘረጋ ሲጠይቁ እንደነበር የሚታወስ ሲሆን፣ በአቶ ጌታቸው ረዳ ሲመራ የነበረው ጊዜያዊ አስተዳደር ለብልጽግና መንግስት ስልባለው ሲሉ እንደነበረው ሁሉም በአዲስ የተተካውና በጄኔራል ታደሰ ወረደ የሚመራው ጊዜያዊ አስተዳደርም ከህዝቡ ጥቅም ይልቅ ለስልጣን አብዝቶ ስለሚጨነቀውና ከሻዕቢያ ጋር ግንባር ፈጥሯል ስለሚባለው የዶክተር ደብረጽዮን ቡድን አብዝቶ ይጨነቃል የሚል ቅሬታ አላቸው። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።